ነው። ዴቭ ይባላል። ስራና ትምህርት ማለት ነው። ግማሽ ሰዓት ትምህርት፣ ግማሽ ሰዓት ስራ። አላረፍኩም። ከእናትና ከአባቴ ጋር አላደግኩም። በህይወቴ የማረሳው ገጠመኝ ያው ከእናትና ከአባት ጋር ያለማደግ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ አኑ and ሰሙ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን። ዛሬ ኢክሩ ከኛ ጋር ያለችው ማማ ጨቤ።
ማማ ጨቤ። ደህና ናችሁ? ደህና ናችሁ?
እና
አኑ ወንድሜ፣
አንቺ እህቴ።
ተገናኝተናል። ለመጀመሪያ ጊዜ ከሱ ጋር ቪዲዮ ሲሰራ እና ጥያቄ ያለሽ ብሎኛል።
አዎ፣ ለመጀመሪያ ጊዜ።
አፋጥጥሻለሁ ብሏል። ያው ለመፍጠጥ መጥቻለሁ።
እንግዲህ ያው የሚከብድ ጥያቄ አይደለም በነገራችን ላይ።
Okay፣ እሺ። እና Okay።
ያው ስለማውቃትም ማለት ነው።
በነገራችን ላይ ቦታው ምናምን ደስ ይላል።
አዎ፣ አየሩ በዛ ላይ።
እና ኢትዮጵያ ያለው ያለው ትላለህ።
ጥያቄዎቹን ጠይቃታለሁኝ። አብራችሁ እንድትቆዩ እንጋብዛችኋለን። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። እንዲሁም አስተያየት ካላችሁ comment ላይ ጻፉልን፣ በቀጥታ ይደርሳታል ማለት ነው። በመጀመሪያ እንግዳይ ስለሆንሽ በጣም አመሰግናለሁ። እንኳን ደህና መጣሽ።
እንኳን ሰላም ቆየኸኝ፣ እንኳን ሰላም ቆያችሁኝ። እኔም እንግዳ አድርገህ ስለጋበዝከኝ አመሰግናለሁ።
እናመሰግናለን። ኢክሪ። ጥያቄ አንድ፣ ኢክራም ወይስ ጨቤ ስምሽን እስኪ ንገሪኝ ነው የሚለው። እኔ በስነ ስርዓት አውቅሻለሁ፣ ግን ለሰዎቹ እስኪ ንገራቸው።
ያው ትክክለኛ ስሜ ያው እናቴ ያወጣችልኝ ኢክራም ነው። ኢክራም ግርማ ወይም ኢክራም ሸምሶ። አሳዳጊ ሸምሶ ነው፣ አባቴ ክርስቲያን ነው ትላለህ እና ስሜ ኢክራም ነው። ጨቤ ያው የሚዲያ ስሜ ነው። እሱም ጓደኛዬ ነው ያወጣልኝ። ማለቴ ልክ brother sister ላላ ምን ልስራ በምን mood ልምጣ ስትል ዩቱብ ተዘግቶብኝ ነበርና ሁለት ዩቱብ ማለት ነው። ከዛ ሶስተኛ እማማ ጨቤን የከፈትኩት በሱ ምክንያት ነው ማለት ነው።
Okay።
እና ጨቤን ያወጣልኝ እሱ ነው። ዴቭ ይባላል። በዚህ አጋጣሚ አመሰግናል።
ግን ይህን ነገር ተመችቶሻል?
ትወና ለመስራት።
Okay።
ትክክለኛ ስሜ ኢክራም፣ በጣም የምወደው ስሜ ኢክራም።
እንደሰማችሁት ነው እንግዲህ። ሁለተኛ ጥያቄ፣ አረብ ሀገር ሳትመጪ ምን ነበር የምትሰሪው? በምን መንገድ ነበር የምትኖሪው? በትምህርት ወይስ በስራ?
የኔ አኗኗር ምናምን በጣም ያሳዝን ስራና ትምህርት ማለት ነው። ግማሽ ሰዓት ትምህርት፣ ግማሽ ሰዓት ስራ።
በሁለት shift ማለት ነው።
እና አልተቀመጥኩም፣ ተቀምጬ አላቅም፣ አላረፍኩም። ከእናትና ከአባቴ ጋር አላደግኩም እና ብዙ መከራና ስቃይን ያየሁኝ ልጅ ነኝ ማለት ነው። አሁን ላይ ብስቅም ብጫወትም ማለት ነው።
በዚህ አጋጣሚ ለሌሎች ሴቶች ምን አይነት መልእክት ታስተላልፊላቸዋለች? ማለት በዚህ በህይወትሽ ጉዳይ ማለት ነው።
በእኔ በህይወቴ ምክንያት አሁን እኔ እንደዚህ ነው እንደዚህ ነው ብዬ ልነግራቸው ሰዓት ይፈጃል። ገባክ? እና ስለማይበቃን ያው ጠንካራ ሆኖ እኔ አሁን ብዙ የፈተኑኝ ሰዎች አሉ በህይወቴ፣ ልጥፋ አገር ጥዬ እስከ ማለት ደረጃ ማለት ነው። በዘመድ መፈተን አለ፣ ገባክ? ፊት መነሳት አለ። ያንን ነገርን ምናምን ነገር በቃ ሴት ነኝ እና የትም ሰርቼ መኖር እችላለሁ። ገባክ? ከእናትና ከአባቴ ጋር ልጥፋ ብዬ ራሱ ያሰብኩበት ሰዓት አለ እና ትዕግስት አድርጌ ደግሞ እዚህ ደረጃ ላይ ደርሻለሁ። ያንን ነገር እንዳለ አሳልፌ ማለት ነው። ለዛ ምንም አይነት ከቤተሰብ እንኳን ባትኖሩ ምናምን መከራም ስቃይም ቢደርስባችሁ ትዕግስት አድርጉ፣ ጠንካራ ሆኑ እና የጥንካሬ ውጤት ነው እዚህ ደረጃ
ጠንካራ እንዲሆኑ ማለት ነው። ጥሩ መልእክት ነው እንግዲህ። ሶስተኛ፣ ህይወት ብዙ ውጣ ውረዶች አሏት። አንቺ በህይወትሽ ምን ገጠመኞች አለሽ? ማለት በቃ በህይወትሽ የማትረሺው ገጠመኝ?
ያው በህይወቴ የማረሳው ገጠመኝ ያው ከእናትና ከአባት ጋር ያለማደግ ነው። ገባክ? ለእኔ ትልቁ ፈተና ማለት ነው። እናም ያው ተሰቃየሁበት ብዬ የማስበው part ደግሞም የሆነው ማለት ነው። ገባክ? ያለ እናትና ያለ አባት ማደግ በጣም ከባድ ነው። ገባክ? እና ያ ፈተና ነው ለእኔ ማለት ነው። 14 አመት ገባክ የተፈተንኩበት እንትን አለ። ያ ፈተና ለእኔ በጣም ከባድ ጊዜ እና
በጣም ይገርማል።
በሰፊው ደግሞ አዋራቸዋለሁ።
የሰው ልጅ ብዙ ነገር አለ ያው ብቻ።
ጥርሳችን ሲስቅ እኮ ውስጣችን ደስተኛ ነው ማለት አይደለም።
ትክክል።
ገባክ? እስከ ዛሬ እኔ አባቴን አላውቀውም።
እስካሁን?
አዎ፣ እስካሁን ድረስ።
በዚህ አጋጣሚ ምን ታያቸዋለሽ?
በስልክ።
እንደዚህ አባታቸው ለጠፋባቸው
እኔ ብዙ ነገር ምናምን ነገር ተናግሬያለሁ ቻናል ላይ። እና እኔ ወንድ ልጅ አንተ አሁን ልጅህን ተንከባከባለህ፣ በጣም ጎበዝ ነው ብዬ ለእነ አልማዝ ምናምን ራሱ ሳደንቅ እንዲህ አይነት አባቶችን ሳይ ደግሞ እኔ አባቴን በጣም እጠላለሁ። ገባክ? ሳይ ጀግና አባቶችን ሳይ ማለት ነው፣ ሰነፍ አባቶችን እጠላለሁ። ገባክ?
ግን ምክንያቱ ምንድን ነው ትያለሽ? በዚህ አጋጣሚ እንደው
Okay፣ ረዳሽነት ምንም አይደለም፣ ችግር አትለውም። ገባክ? ምክንያቱም ሰው እኮ ለፍቅር ለሴት እኮ መስዋዕት ይከፍላል አይደል? ለልጅ እንዴት መክፈል ያቅተዋል? ገባክ? ችግር በሚል ምክንያት ብቻ ልጅን የትም ጥሎ መሰደድ ወይንም ደግሞ እዛው በዛው ነን። በነገርህ ላይ አንድ ሀገር ውስጥ ነው ያለ ነው። ገባክ? ነገር ግን ዞር ብሎ አያይክም። ለዛ እንዲህ አይነት ጨካኝ አባቶች፣ እንዲህ አይነት ደግሞ ጀግና አባቶችን ደግሞ ሳይ፣ አሁን ብዙ ጀግና አባቶች እኔ ልጅ ሁኜ እናቴ ሞታ እኔን ለማሳደግ ብሎ በእንጀራ አባት አያድግም ልጄ ብሎ እስከ ዛሬ ድረስ አባቴ ሚስት አላገባም ብሎ የተናገረ ልጅ አለ ሚዲያ ላይ ማለት ነው። Europe ሂዷል አሁን፣ ገባክ? ከዛ በኋላ ግን አባቱ ጥሩ ደረጃ ካደረሰው በኋላ ያው ህይወትን መኖር ስላለበት አገባ። ገባክ? እንዲህ አይነት ጀግና አባት ሳይ እኔ አባቴ ምንም ነው አልኩኝ። ገባክ? ምንም ነው፣ በቃ ምንም ነው። ተረዳኸኝ? እንደዚህ ስል ምናምን ቅር ልትሉ ትችላላችሁ። እሳቱ እኔ ጋር ነው ያለው።
አይዞሽ፣ ያው አይዞሽ ማለትም ሁሉም የደረሰበት ሊያውቀው ይችላል ይሄን ነገር።
እናቴም እስከ 4 አመት ብቻ ነው ያሳደገችኝ። ከዛ በኋላ ምናምን እስካሁን ድረስ በቃ እሷ እኔ ላይ ምንም አይነት invest አላደረገችም። እስከ 4 አመቴ ግን ተወልጄ እስከ 4 አመቴ አብሬያት እኖራለሁ እና ያ ነው ለእኔ።
ግን ይኑሩልሽ፣ በህይወት አሉ።
አሉ፣ በህይወት አሉ።
ዋናው ነገር እሱ ነው።
እኔ አሁንም እኮ እኔ ስደት ላይ ምናምን የምኖረው ለእናቴ የምኖረውም ለእናቴ ነው። ለራሴ ብዬ ምንም የምኖረው ነገር የለም። ገባክ?
ፈጣሪ እድሜያቸውን ይስጣቸው።
ደግሞ ልጅ ይጠቅማል እንጂ አይጎዳም። እና የበለጠ ደግሞ እንዲወዳችሁ፣ እንዲያደርግላችሁ፣ እንዲሳሳላችሁ ልክ ባጣችሁ ሰዓት ራሱ ልጄ የተለየ ኑሮ ይኑር ወይንም ጥሩ ደረጃ ኑሮ ይኑር ብለው፣ ይሄ ስህተት ነው።
ትክክል ነሽ።
ገባክ? ለሌላ ሰው ይሰጣሉ አሳልፎ። No፣ ልጆች ደግሞ ያንን አይደለም የሚፈልጉት። በእጦት በድህነት የእናንተን ትንፋሽን እያሸተቱ ማደግ ይፈልጋሉ ማለት ነው። ምክንያቱም የተሰቃየሁት እኔ ስለሆንኩኝ ማለት ነው። ገባክ?
በትክክል።
ለዛ ይሄ ነው ለማለት ነው።
አራተኛ ጥያቄ ነው፣ አምስተኛ አይደለም። በስደት ስደትን በምን መልኩ ትገልጫዋለሽ? ስደትን
ስደት ለእኔ ትምህርት ቤቴ ነው። ገባክ? ብዙ ነገሮችን አውቄበታለሁ። ምልክ አሁን እኔ የማውቀው ልክ እንደ ኢትዮጵያ አኗኗር ነበረ። እንዴት እንደሚኖሩ፣ ምንድነው ምግባቸው፣ ምንድነው አነጋገራቸው፣ ምንድነው ይህ፣ ምንድነው ቤታቸው፣ ገባክ? እንዴት ነው ባህልህን መንከባከብ ያለብክ? በብዛት አረቡ ላይ ይሄ ነገር ትኩረት አለው። ገባክ? ኢትዮጵያ ላይ ጭሳጭስ ምናምን ነገር ሆነው እንደሚቀርቡ ያንን ነው እኔ የማውቀው። ገባክ? ከራሳቸው ይልቅ ለቤታቸው ነው የሚጨነቁት፣ ለግቢያቸው ነው የሚጨነቁት። ገባክ? አረቦች ግን መጀመሪያ ራሳቸውን አጽድተው ነው ሂደው ምግብ የሚያበስሉት። ገባክ? ምክንያቱም ራስህ ንጹህ ሁነክ ነው፣ ገባክ? ሌላ ነገር ልታጸዳ የምትችለው ብለው ስለሚያስቡ ማለት ነው። እና እነዚህ እነዚህ ነገሮችን ተምሬበታለሁኝ። ገባክ? እና ስደት ትምህርት ቤቴ ነው።
በትክክል።
Okay።
አምስተኛ ጥያቄ፣ social media ላይ ብዙ ጊዜ ተጫዋች ነሽ። ይህንን confidence ከምን አመጣሽው? ከቤተሰብ ነው?
ያ በነገር ላይ ያው ከእናቴ የወረስኩት ባህሪ አለ መሰለኝ፣ የሆነ ነገሮችን መርሳት፣ ገባክ? መሳቅ፣ መጫወት፣ መቀለድ እንደዛ እንደዛ ነገር አለ። ያው የተፈጥሮ ነው ብል ማጋነን አይሆንብኝም።
ከተፈጥሮ ነው።
አዎ፣ ተጫዋችነት ከተፈጥሮ ነው።
ጨምርልሽ ይጨምርልሽ ምናምን።
እስቃለሁ። Okay።
አግብተሻል ወይ?
ኒካ አለኝ። ኒካ ያው ትዳር ነው። ኒካ አለኝ። እዚህ ሀገር ሆኜ ኒካ አስረናል።
ያው ታስራለች።
አዎ ታስረናል። በሰንሰለት ትላለህ።
ሰባተኛ፣ ኢክራም ስንት ኪሎ ግራም ነሽ? የሚያስቅ ጥያቄ ነው። ጠይቅ ተብዬ ነው።
85 ትላለህ። ወንድ ወጥ 85።
ስንት ኪሎ?
ወፈርኩባ፣ በጣም ወፈርኩ፣ ግዙፍ ነኝ።
በጣም።
በቃ ከሳለሁ ከሳለሁ፣ diet ላይ ነኝ ትላለህ።
85 ኪሎ። Okay።
አንተ ስንት ኪሎ ነህ? እዚህ አጋጣሚ እኔም ልጠየቅ።
እኔ አሁን ወፍራም የሚባል ሰው ነኝ።
አይደለም፣ ጥሩ አቋም ነው።
84 ኪሎ ነኝ።
84 እውነትህን ነው?
እውነት ነው።
የኔ እኮ ፍርጥት የሆነ ቀላቀልኩኛ፣ ይቅርታ።
እሺ፣ ስምንተኛ ጥያቄ፣ ውፍረትሽን ትወጂዋለሽ ወይስ በጣም ትጠይዋለሽ?
ውይ በጣም ነው የምጠላው፣ በጣም ነው የምጠላው፣ በጣም ነው የምጠላው። ውፍረት አይወደድም በነገር ላይ። አንዳንድ ሰዎች በወፍር ይላሉ ከሚቀጥኑ፣ ግን እኔ ቅጥነት ውደዱት። እውነት ውፍረት ጥሩ አይደለም፣ ጥሩ አይደለም።
እና ቀንሱ እንዳትመኙ ነው።
አዎ እንዴ ልብስ ምናምን ልካችሁ አታገኙ፣ ብትለብሱ አያምርባችሁም።
ሰምታችኋል። ዘጠነኛ፣ የወፈርሽበት ምክንያት ወይስ ከድሮ ውፍረት አለሽ?
አላውቀውም። No, በጣም ቀጭን ነኝ። እዚህ ቪዲዮ ላይ ይገባላችኋል የድሮ ፎቶ ልክ ሳውዲ አረቢያ እንደመጣሁ።
እና አሁን በዚህ ቪዲዮ ታሳይናለሽ።
አዎ፣ እዚህ ጋር screen ኑ ላይ።
እንደሰማችሁት ከጊዜ በኋላ የመጣው ውፍረት ነው የምትለው። የድሮዋን ኢክራም እና እስኪ የአሁኗን ኢክራም ያው እንደምታዩት እዚህ ላይ screen ላይ ያለች ማለት ነው። እንግዲህ እናንተ አይታችሁ ፍረዱ። እና ለማንኛቸውም እናመሰግናለን ስለ ፎቶ። ዘጠነኛ ጥያቄ፣ 10ኛ ጥያቄ፣ ክብደት መጨመር ለሚፈልጉ ምን ይጠቀሙ ወይስ አታውቂውም?
አላውቀውም። እኔ ፈልጌ አይደለም፣ በራሱ ነው የመጣው።
በራሱ ጊዜ ነው። ስለዚህ ያው እንግዲህ እናንተም ተራችሁ ወይም ደግሞ
ያው የሰው ልጅ ግን ልወፍር ብሎ ይወፍራል፣ ልክሳ ብሎ ይከሳል።
ሰዎች እንደዛ ያምናሉ። አንዳንድ ጊዜ እንደዛ ያምናሉ።
እኔ ተፈጥሮ አይደለም፣ እዚህ ሀገር ከመጣሁኝ በኋላ ነው። ምልክ አንዳንዴ የዚህ ሀገር ምንድነው አየር ይስማማል ይባላል። ገባክ? የዚህ ሀገር ምግብ ምናምን ነገር ይስማማል ይባላል። የሆነ ሰዓት በላ ራሱ ምናምን ነገር በማሰብ ብቻ የምትወፍርበት ሰዓት አለ። እኔ በጣም አስባለሁ። ሀሳብ ብቻ ያወፍራል ይላል። ገባክ? እና እዚች ጋር ደግሞ የሆነ የሚሞት ነገር አለ። ምግብ ምናምን ቶሎ እንዳይፈጭ፣ ገባክ? መይት ምንድነው ግዳ ነው ግዳ ብቻ የሆነ ነገር ይሉታል አረቦች። እና እንደዛ ይባላል።
እነሱ ምክንያት ነው
ገባክ? የምትወፍርበት ምክንያት ማለት ነው በተፈጥሮ።
እና ስለዚህ ያው መወፈር የምትፈልጉ ሰዎች ያው
ባቄላ ጠጡ።
ባቄላ፣ ሽምብራ። በመጨረሻም ለተከታዮቻችን ፍቅርሽን ገልጽላቸው፣ አስተያየት ካለሽም እንቀበል። ለተከታዮቻችን፣ ለእኛ YouTube channel ተከታዮች እንዲሁም social media ላይ ለሚያውቁሽ ተከታዮች ማለት ነው።
ለኔ okay፣ ስለምትሰጡኝ ፍቅርም ስድብም እርግማንም ቁንጥጫም ጥፊም ቦክስም ቡጢም አመሰግናለሁ ለእኔ ማለት ነው። እና በብዛት ግን የሚወዱኝ ይበዛሉ በነገራት ላይ YouTube ላይ ማለት ነው። ቲክቶክ ላይ ተው እንዳለ ተሳዳቢ ናቸው ብለህ ማጋነን አይሆንም። እና ወዳችኋለሁኝ፣ አከብራችኋለሁኝ። ለእናንተ ደግሞ ያው like አድርጓቸው፣ አዲስ ገቢም ደግሞ ከሆናችሁ subscribe አድርጓቸው፣ አበረታቷቸው። እሺ፣ ምርጥ ጥንዶች ናቸው። የእናንተ ብርታት ሲኖር ወይንም ጠንክሮ ስትሏቸው፣ comment ስታደርጉላቸው፣ subscribe ስታደርጉ፣ like ስታደርጓቸው፣ ደግሞ ሀሳብ አስተያየታችሁን ስትሰጧቸው፣ ጉድለታቸውን፣ ክፍተታቸውን፣ ሲቀጥል ደግሞ ጥንካሬያቸውን ስትነግሯቸው የበለጠ ደግሞ ለመስራት ይነሳሳሉ። ገባችሁ?
እና
እና አንተ ማሰልች ጠንክር ስራ። YouTube ደግሞ ይሆናላ የሆነ አበባ ነገር ነው። ገባክ? ሁልጊዜ መኮትኮት ይፈልጋል። ገባክ? እንክብካቤ ይፈልጋል እና ጣር ለማለት
ኢንሻአላህ በቃ እናመሰግናለን። ኢክሩ ጋር የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን ከልብ እናመሰግናለን። ያው ሰላም ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።